ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እውነት የምታወሩ ለእውነት የቆማችሁ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አንድ ሰው ማለት ነው ነገ እንሙት ዛሬ እንሙት አናቅም። ዛሬ የእውነት ለመናገር ከእናንተ ጋር ውይይት ላረግ ነው የመጣሁት ከ audience ኦቼ ጋር ማለት ነው። እንግዲህ ጠዋት በጻፍኩት ላይ ሁላችሁም የራሳችሁን አስተያየት ሰጥታችኋል። እኔም ደግሞ የራሴን አስተያየት እሰጣለሁ። አንድ ሰው ብዙ ሰው ማለት በገንዘብም በዶላርም በ subscribe ም በመውደድም በአድናቂ ለማግኘትም ብዙ ነገርም ሊል ይችላል። ገባችሁ? ሁሉም ሰው ደግሞ የራሱ አስተያየት አለው ብዬ አስባለሁ። ሁላችንም እንደ ተፈጥሯችን ወይም ደግሞ እንደ ከለራችን እንለያለን እና ይህንን ዛሬ ለመለጠፍ ወይም ደግሞ አስተያየት እንድትሰጡኝ የለጠፍኩት በራሴ ምክንያት ነው። ምክንያቱም ምን ያክሎች ነን ለእውነት የቆምነው፣ ምን ያክሎች ነን ከልባችን የምንወደው፣ ምን ያክሎች ነን ለጥቅም ብለን የምንወዳቸው የሚለውን ለማረጋገጥ ስለፈለግኩ ነው። እኔ የማህይቦችን ጽሁፍ አልፈልግም። ተሳዳቢዎች አብዛኛውን ማለት አንድ ሰው የሆነ ትምህርት ቤትም የትም ሄዳችሁ የሆነ ጥያቄ ስትጠየቁ፣ እዚህ ሀገርም ስደት ላይም ሆናችሁ የሆነ ቦታ ሄዳችሁ ይሄ ቦታ ፈርሚ ወይም ደግሞ ይሄንን አድርጊ ስትባሉ አንብባችሁ ወይም ደግሞ የሆነ ነገር ብላችሁ ነው አይደል የምትጽፉት እንጂ ለምን ተጠየቅኩኝ ብላችሁ ያ ሰው አትሳደቡም አይደል? እኔ ምንም አላልኩም። እኔ ጥያቄ ነው የጠየቅኩት። የተመቻችሁ ጽፋችኋል፣ ከልብ አመሰግናለሁ። ያልተመቻችሁ ደግሞ እየተሳደባችሁም ብዙ ነገርም እያላችሁ፣ ምክንያቱም ይሄ ማለት የመሀይብነት ጥግ ስለማይ ችግር የለብኝም። ነገር ግን እኔ የመጣሁት እንግዲህ ይሄ ሰሞን የተፈጠረው ነገር አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። እኔን የምታቆኝ ታውቃላችሁ፣ የማታቆኝ ላታቆኝ ትችላላችሁ። እኔ መጀመሪያ እኔ ከራሴ ልሂድና ከዛ መጀመሪያ እሺ የእናንተን ላስቀድም ማለት ነው። አብዛኞቻችሁ comment ላይ እንደጻፋችሁ የሆነ ለመናገር ከልብ አመሰግናለሁ። በጣም አስተዋይ ናችሁ። አንደኛው በጣም አገራቸው ላይ ሰርቶ መለወጥን ወይም ደግሞ አንድ ሰው አገሩ ላይ ሆኖ እንዴት ሰርቶ መለወጥን እንዳለባቸው ወይም ደግሞ ስላስተማሩ ወይም ደግሞ የራሳቸው አገራቸው ላይ ሰርቶ ስላደጉ እድገታቸው ደስ ስለሚላቸው እንደወደዱ እንደሚከታተሉ ገልጻችኋል። እና አብዛኞቻችሁም ደግሞ ጥሩ ነገር በመስራት ደግ ነገር በመስራት እንዳወቃችሁት መጥፎ ነገር ሲሰሩ እነሱን መጥላት እንደሌለብንና ጥሩ ነገር የሰሩት ነገር እንድናስታውል ወይም ደግሞ እንድናስብ ብላችሁ ጽፋችኋል። እና ብቻ በጣም ብዙ comment ጽፏል። ከልብ አመሰግናለሁ። Community ላይ ጽፌ ነበረ እና እኔም የራሴ አስተያየት የምሰጠው እኔ መጀመሪያ የእውነት ለመናገር ወደ YouTube የመጣሁት እንደማንም ሰው ከጓደኞቼ ጋር እንደዚህ live እየገባን እየተጫወትን ነበረ እንጂ የእውነት ለመናገር በጣም ገንዘብ አገኛለሁ፣ በጣም እለወጥበታለሁ፣ በጣም አድግበታለሁ ብዬ አይደለም ወደ YouTube የመጣሁት። የዛሬ 3 ዓመት 4 ዓመት ይሆናል እና የዛ ሰዓት ብዙም YouTuber አልነበረም፣ ብዙም አላቅም። እንዴት ወደ YouTube እንደገባው ራሱ ብትጠይቁኝ እኔ አላቅም። በድንገት ነው ዝም ብዬ YouTube የከፈትኩት። ኮዱን ላይ እንዴት እንዳያዝኩ password ኡን ላይ እንዴት እንዳያዝኩ አላቅም። ነገር ግን እግዚአብሔር ይመስገን ለዚህ ደርሻለሁ ከእናንተ ጋር ማለት ነው። እና አንድ ሰው እኔም አንድ ሰው ሰርቶ ሲለወጥ በጣም ደስ ይለኛል። ከበፊቱም ጀምሬ እኔ የራሴ ጸባይ በጣም ተናዳጅ፣ በጣም ግልጸኛ፣ እውነት ከመናገር ወደኋላ የማልል የማልደብቅ ነኝ እና አንዳንድ ደግሞ አሉ እኔ እንዳሰብኩኝ ሀይሚና ብሩኬን እና ሩታን አብርሽን የሚወዱ። እኔ ሀይሚና ብሩኬን እያመጣሁት ዛሬ ስለነሱ ምን አስተያየት አላችሁ ወይም ደግሞ ብዬ ነው እንጂ የነሱ audience ኦች የሆነ ነገር ያደርጋሉ፣ የነሱ audience ኦች በጥቅም ይወዳሉ ማለት አይደለም። እናንተን አይወክልም። መጀመሪያ እንድሰሙ የምፈልገው ማለት ነው። ስላላየሁባችሁ፣ ካየሁባችሁም እናገራለሁ፣ አልቀርም። ካየው እመጣለሁ፣ እናገራለሁ። ነገር ግን የእውነት ለመናገር በዚህ ሰሞን ያስተዋልኩትም ያየሁትም እንደሆነ ታውቃላችሁ፣ በአብዛኞቹ በጥቅም እንደሚወዱ ማለት እኔ ሩታና አብርሽን ምደግፈው ወይም ደግሞ የምወደው መደገፍ ማለት ሌላ ነው፣ አድናቂ ማለት ሌላ ነው፣ መውደድ ማለት ሌላ ነው። ይህንን ታውቃላችሁ ቤተሰብ። መደገፍ ማለት እነሱ በሚመጡት ሁሉ ወይም ደግሞ በሚፈልጉት ሁሉ በገንዘብም በምንም በምንም እነሱን መደገፍ ማለት ነው። በሁሉም ነገር ማለት ነው። መውደድ ማለት ደግሞ መውደድ ብቻ ነው። በቃ ጥሩ ፍቅር መስጠት ማለት ነው። ማድነቅ ማለት ደግሞ ያ ሰው ስታገኙ ለዛ ሰው በቃ ከነሱ ጋር ፎቶ መነሳት፣ ያ ሰውን ብታገኙ በጣም በህይወታችሁ ላይ ደስተኛ መሆን፣ በጣም ብዙ ነገርን መጥቀስ ይቻላል። እና እኔ ያየሁት አለ አንዳንድ የእውነት ለመናገር ማለት ነው በጥቅም እንደሚወዱ ወይም ደግሞ እኔ በምሳሌ ላርግና ራሴን አብርሽና ሩታን ምወዳቸው፣ ሀይሚና ብሩኬን ምወዳቸው፣ ማደንቃቸው፣ ምደግፋቸው፣ ለነሱ ምከራከርላቸው፣ የነሱን channel share ማድረገው፣ like ማደርገው እነሱ famous ናቸው። እኔ share ባረግ ባላረግ ከኔ ምንም አያገኙም። ገባችሁ? እዚህ ጋር መጀመሪያ ማለት ነው። ሲቀጥል ማንም share አድርጊ ብሎኝ፣ like አድርጊ ብሎኝ፣ comment አድርጊ ብሎኝ፣ copy link አድርጊ ብሎኝ አላደርግም። ልንገራችሁ እዚህ ጋር ማለት ነው። ነገር ግን እነሱ ከኔ በላይ ነው የሚያገኙት። ገባችሁ? እኔ share ባረግ ባላረግ የነሱ audience እኮ በጣም ከነሱ እንዴ ልበላችሁ የነሱ audience ናቸው እኮ እኔ ጋር ያሉት አይደል እንዴ? አዲስ audience አልሰጣቸውም ለነሱ። ገባችሁ? እነሱ ግን እኔን share ቢያደርጉ ደግሞ ከነሱ audience ለኔ ይመጡልኛል ማለት ነው፣ ብዙ ስለሆኑ እነሱ ጋር። እኔ ጋር ግን የነሱ 5% ወይም ደግሞ 2% አይሆኑም እኔ ጋር ያሉት audience ኦች ማለት ነው። ምክንያቱም በ subscribe ኡ ማለት ነው የነሱ audience ናቸው እኔ ጋር ያሉት እንጂ የኔ audience ኦች እነሱ ጋር የሉም። ገባችሁ? ማለቴ እነሱን የማያውቁ audience እኔ ቤት የለም። አብርሽና ሩታን ሀይሚና ብሩኬን የማያውቁ audience እኔ ቤት የለም። ገባችሁ? እኔ share ባደርግ እነሱ ሄዶ ሊያዩ ወይም ደግሞ subscribe ሊያደርጉ ወይም ደግሞ like ሊያደርጉ ማለት ነው። ገባችሁ? የእነሱ audience ናቸው እኔ ጋር ያሉት። ስለዚህ ማንም ሰው ብሎኝ አልሄድም። ማንም ሰው ብሎኝ share አላደርግም። ነገር ግን ደቂቃው ሊበዛብኝ ነው መሰለኝ ዛሬ ማለት ነው። እና እኔ አብርሽ እና ሩታን ብሩኬና ሃይሚን ከነሱ ላገኝ ወይም ደግሞ ከነሱ የሆነ ነገር ጥቅምን ለማግኘት ወይም ደግሞ እነሱ በሆነ ነገር ሲመጡ ብቻ እናንተ ስለሄዳችሁ ነው እኔ የምሄደው። ገባችሁ አይደለ? እኔ ማለት ካልነካችሁኝ አልነካም። ገባችሁ? ነገር ግን እንኳን የስደት እህት እንኳን ወንድም የፈለጋችሁት የፈለገ ለምን ዘመድ አይሆንም እናቴ ማለት ነው የምሳሳላት መስዋዕት የምሆንላት ለእናቴ ራሱ እውነት ከማውራት ማለት ነው። እናቴ ብትሰራ ጥፋት ብትሰራ እውነት ከማውራት ወደኋላ አልልም። ገባችሁ? እዚህ ጋር እንድታቆል የምፈልገው ማለት ነው። ምንም ብታጠፋ እናቴን ልንገራችሁ፣ አሳስራታለሁ፣ እሰጣታለሁ አሳልፌ ማለት ነው ለእውነት ስለምቆም። ነገር ግን ማለት ነው እኔ ሩታንም ሆነ አብርሽንም ሆነ ብሩኬንም ሆነ ሃይሚንም ምወዳቸው ለጥቅም አይደለም። ገባችሁ? እነሱ በመጡት ነገር ወይም ደግሞ ለነሱ ምለፈው ምከራከረው ለነሱ ምን የምሆነው ወይም ደግሞ ለነሱ የሆነ ስለነሱ ክፉ ሲወራ ስለነሱ ለምን ክፉ አወራችሁ ብዬ የምናገረው ማለት ነው እነሱ ከነሱ ጥቅም ለማግኘት አይደለም። እነሱ ብር እንዲከፍሉልኝ አይደለም። በእነሱ የሆነ ነገርን ይዞ ሲመጡ እነሱን ጎድቼ ወይም ደግሞ በእጅ አዙር ለማደግ አይደለም። ገባችሁ? እንድታቆልኝ ማለት ነው። እንደዛ የምታስቡት ልትሆኑ ትችላላችሁ። እደጉ ከፈለጋችሁ okay፣ ተከራከሩላቸው። ከዛ በኋላ እነሱ ደግሞ የሆነ ነገር ይዞ ሲመጡ ከነሱ ጥቅም ለማግኘት ሮጡ። እኔ እሱ ላይ የለሁበትም። ገባችሁ? ነገር ግን ስሜን ያለ ስሜ አትስጡ፣ ያለ ቦታ አትጥሩ። ገባችሁ? Okay። ሩታ የሩታ እናት የአብርሽ እናት ፎቶ ቢዘቀዘቅ ምን ብል ማለት ነው እኔ የለሁበትም። ገባችሁ? አትክተቱኝ እሱ ውስጥ። እኔ መጥቼ ማንም ቤት አልከራከርም። ማንም ቤት አውርዱ አልልም። የሃይሚም የብሩኬም አልከራከርም። እሱ ውስጥ የለሁበትም። እኔ እንዳታስገቡኝ። እኔ የማንንም ፎቶ አልዘገዝቅም። እኔ ብዘገዝቅ ራሱ ብናገር ራሱ እነ ፍቅር እንደዛ ዩቱበሮችን እንጂ እናት አባት እህት ወንድም አምጥቼ አልዘገዝቅም። ቲክቶኬ ላይም አልዘገዝቅም፣ አልናገርም። ገባችሁ? እኔን እሱ ውስጥ አትክተቱኝ። ስለነሱ ምንም ምንም ብታደርጉ መቼም አልናገርም፣ አልዘገዝቅም። ምንም የሩታ ፎቶም የአብርሽን ፎቶ የእናት የቤት የ family ፎቶ ቢዘቀዘቅ የትም ማለት ነው አልናገርም፣ አልከራከርም። ይሄንን እንድታቁልኝ እፈልጋለሁ። ገባችሁ? ሰው ህሊና አለው የራሱ ማለት ነው። በራሱ ህሊና ነው የሚመራው። ገባችሁ አይደለ?
ራሳችሁ በራሳችሁ ህሊና ተመሩ። እኔም በራሴ ነው የምመራው። ማንም ሰው እኔን ሊያዘኝ አይችልም። ማንም ሰው እኔን ሊመክረኝ አይችልም። So አንዳንድ ምክር ስትመክሩኝ የሚጠቅመኝን እወስዳለሁ፣ ማይጠቅመኝን እጥላለሁ። እናንተም እንደዛው። እኔ የምናገረው አሁን 10 ደቂቃ ባወራ ማለት ነው፣ ከ10 ደቂቃው የአንድ ሰከንዱን ልትወስዱ ትችላላችሁ። እንደዛ ነው። ስለዚህ ምን ማለት ፈልጌ ነው ማጠቃለል ስፈልግ ማለት ነው፣ እኔ እናንተ ላይ አልደርስም፣ አትድረሱብኝ። እውነት ከማውራት ደግሞ ወደኋላ አልልም። የፈለገ ይከተለኛል፣ ያልፈለገ አይከተለኝም። ገባችሁ አይደለ? ስለዚህ እኔ እነሱን መወዳቸው so እኔ ይኸውላችሁ ልንገራችሁ፣ በጣም ብር ብፈልግ፣ በጣም subscribe ብፈልግ ማለት ነው፣ okay፣ የሩታንም የአብርሽንም የብሩኬንም የሃይሚንም ግማሽ ግማሽ ቪዲዮ አምጥቼ መጫን እችላለሁ። ልንገራችሁ ጭኜ ማለት ነው። ልክ ሲታይልኝ ቆርጬ የራሴን አንድ ደቂቃ ምናምን አስገብቼ ጭኜ ከታየልኝ በኋላ ቆርጬ ማውጣት እችላለሁ። ገባችሁ? ልንገራችሁ፣ የ subscribe ጥማት ካለብኝ፣ ገባችሁ? የብር ጥማት ካለብኝ ብር ከቆጠረልኝ በኋላ ባንኬ ላይ ከገባ በኋላ ቆርጬ ቪዲዮን አወጣለሁ። YouTube ስለማያዝ ማለት ነው። ምክንያቱም የሰው ቪዲዮ እንዲጫን አይፈቅድም በራሴ እንጂ ማለት ነው። እናውቃለን ህጉን በደንብ ማለት ነው። ስለዚህ ብዙ አታናግሩኝ አባካችሁ። ብዙ መናገር ብዙ እንድናገር ካደረጋችሁኝ እናገራለሁ በደንብ። እኔ ሁሉ ሰው አራቱንም ሁሉንም ማለት ነው ማደንቃቸው አሉ በጣም ብዙዎቹ ማለት ነው። መወዳቸው ማደንቃቸው በጣም ለብዙዎቹ YouTube ስለከፈቱ፣ ስላሳደጉ፣ ስደት እንዳይወጡ ስላደረጉ፣ እነሱ ምንም ማለት ስለነሱ ባወራ ማለት ነው እንዴት ልበላችሁ፣ ስለ ትዳር ጥሩ ነገር ባያስተምሩ፣ ብዙ ነገርን ዝሙትን ምናምን ቢያስተምሩም ማለት ነው። ነገር ግን አገርና አገርን አያጣሉም፣ ዘርና ዘርን አያጣሉም። በጣም ብዙ ነገር መጥቀስ ይቻላል ስለነሱ ማለት ነው። ገባችሁ? እና አንድ ሰው ስደት ሳይወጣ አገሩ ላይ YouTube ከፍቶ እንዲሰራ፣ ተሰድቦም ሆነ ምንም ሆነ ድራማም ሰርቶም ሆነ ምንም ሆነ እንዲለወጥ ስላስተማሩ በጣም እወዳቸዋለሁ። ብቻቸውን ደግሞ አያድጉም። ለብዙ YouTuber ኦች YouTube ከፍቶ ብዙዎቹ እንዲበረታቱ አድርጎ፣ ገባችሁ? ስለዚህ በዛ ምክንያት በጣም ነው የምወዳቸው። ምንም ይስሩ፣ ምንም አይነት ዝሙት ይስሩ፣ ምንም አይነት ይስሩ፣ በሱ አልደግፍም። ነገር ግን አገራቸው ላይ ስደት ሳይወጡ ምን ሳይወጡ ብዙዎቹ በሊቢያ ወጥቶ ሊቢያ ቀርቶ ብዙ ስደት እየወጡ ማለት ነው። ብዙ ብር እየተከፈላቸው ህይወታቸውን ለማዳን ብዙ ሰው ብር እያዋጣ ነው አይደል? እነሱ ግን ብዙ አሁን እነ አብርሽ እነ ሃይሚ ብሩኬ ከመጡ በኋላ ብዙ ሰው አገራቸው ላይ YouTube እየከፈቱ እየተለወጡ ነው፣ ቢያንስ ማለት ነው። ገባችሁ? ቡና መግዣም ቢሆን በወር ደሞዝ ማለት ነው ከመንግስት ሰራተኝነት YouTube ከፍቶ ቢሰሩ ከመንግስት ሰራተኛ የበለጠ ደሞዝ እንደሚያገኙ ስለሚያውቁ ሁሉም YouTube እየከፈቱ በእነ አብርሽም በእነሱ እየፈተፈቱ እየተናገሩም ሆነ ደሞዝ እያገኙ ነው ቢያንስ ማለት ነው። ገባችሁ አይደለ? ስለዚህ ስለነሱ የእውነት ለመናገር አላቅም። እኔ አገሬ ገብቼ ከነሱ ጋር ተገናኝቼ በደንብ ስለነሱ ባወራ ጥፋታቸውም ጥሩ እየሰሩትም አወራለሁ አይቀርም። ነገር ግን ዛሬ ደቂቃው በጣም ስለበዛ ከልብ አመሰግናለሁ audience ኦች፣ ለእኔ አሁን አስተያየት የሰጣችሁ ሁላችሁም ማለት ነው። በተረፈ ሰላማችሁ ይብዛልኝ። አንድ ሰው ስትወዱ በህይወታችሁ ውስጥ ለጥቅም ብላችሁ አትውደዱ። ይሄንን ብቻ መናገር እፈልጋለሁ። በተረፈ ሰላማችሁ ይብዛልኝ። Bye bye።